በደቡብ ወሎ ዞን በሚገኙ ሁሉም ወረዳዎች እስከ መስከረም 5 የሚቆይ የችግኝ እንክብካቤ መርሃ ግብር እየተከናወነ እንደሚገኝ የዞኑ ግብርና መምሪያ አስታውቋል። አሸባሪው የትህነግ ቡድንን ለመደምሰስ እየተደረገ ካለው ዘመቻ ጎን ለጎን የልማት ስራችንን አጠናክረን እንቀጥላለን ሲሉም በደቡብ ወሎ ዞን የሚገኙ የተንታ ወረዳ አርሶ አደሮች ተናግረዋል። ትህነግ ኢትዮጵያን ለማፍረስና የክረምት የግብርና ስራዎችን ለማስተጓጎል የሚሰራው ስራ እንደማይሳካም አርሶ አደሮቹ ገልጸዋል።
ህዝቡ በነቂስ በመንቀሳቀስ አመመ ደከመ ሳይል የሀገር ጉዳይን በአንድ ጎን ክላሽ በአንድ ጎን መኮትኮቻ በመያዝ ዛሬ አትክልታችንን ለማጽደቅ እዚህ ቦታ ላይ ተገኝተናል።
አሁንም ቢሆን ቀጣይ ይህ ጦር እስከተጠናቀቀ ድረስ በተቻለ አቅማችን ማልማት የሚችለው በልማቱ፣ ማልማት የማይችለው ደግሞ በገንዘቡ፣ ሴቱ ስንቅ በማዘጋጀት ዝግጁ ነን። ወያኔ ጁንታ እስካሁን በልቶናል፣ ካሁን በኋላ አይበላንም። እንኳን መከላከያችን ሲኖር፣ እንኳን ልዩ ኃይላችን ሲኖር፣ እንኳን ሚሊሻችን ሲኖርና እኛም ቢሆን አናሳልፈውም። እዛም ካለው ሰው አያልፍም፣ አንጠራጠርም፣ እናሸንፍ።
አርሶ አደሮቹ ከሚሰሩት የልማት ስራ በተጨማሪ ጁንታውን ለመደምሰስ በሚደረገው ዘመቻ ተሳትፏቸውን አጠናክረው እንደሚቀጥሉም አስታውቀዋል።
ያለው በመሳሪያ የሌለው በጦር በጎራዴ ለመፋለም ጁንታውን ለመቅበር ልማታችንን ለማጽደቅ ነገም ዛሬም አንጠራጠርም። አሁንም አንድ ነን፣ ነገም አንድ ነን።
ልማቱንም እያጧጧፍ በጎን ጦርነቱንም ልማትን መቆም ስለሌለበት ያለብንን ነገር እየተዋጋን ጁንታንም ከሀገራችን ለማብረር ልማቱንም በጎን ለማልማት ዝግጁ ነን።
የደቡብ ወሎ ዞን ግብርና መምሪያ በዞኑ የሚገኙ ነዋሪዎች በልማት ስራ ላይ እንዲሳተፉ ግንዛቤ የማስጨበጥ ስራ እየሰራ እንደሆነም ገልጿል።
ማህበረሰቡን በጥቅል የግብርና ስራ ላይና ያለውን ወቅታዊ ሁኔታ እንዳግዝ እንዲሳተፍ ሰፊ የሆነ ግንዛቤ ፈጠራ ስራ ስንሰራ ቆይተናል። ይሄ የተፈጠረ ግንዛቤ ደግሞ በተግባር ውጤታማ ነው አይደለም የሚለውን ነገር የምናረጋግጠው እንዲህ አይነት ቦታ ላይ ስንገናኝ ነው ማለት ነው።
በደቡብ ወሎ ዞን ትህነግን ለመደምሰስ ከሚደረገው ዘመቻ ጎን ለጎን የልማት ስራው ተጠናክሮ እንደሚቀጥል የዞኑ ግብርና መምሪያ አስታውቋል።